ኤፍሬም ልጅ አለው።
1 አመት ከ6 ወር ልጅ አለኝ። እኔ ልጅ ይኑረኝ አይኑረኝ አንተ ምን አገባህ? የሚያገባክ ነገር ነው እንዴ?
ስለሷ ያገባኛል።
አዎ ልጅ አለኝ። አዎ ለምን እንዴ ልጅ ልክር ነው እንዴ በአደባባይ ልጅ እንዳለኝ ሚዲያ ላይ ማንም ሰው እንዲያውቅ አልፈልግም። ስለዚህ አንዴ
የምን ካሜራ ተው፣ እኔ አይደለሁ እንዴ? እኔ አይደል እንዴ? እኔ አይደለሁ?
አሰማኝም ነው ወይ?
ፊሽ የሰማኝ ነው።
አንዴ ካሜራውን አጥፈው ልጅ መኖሩ ካስጨነቀሽ አይ እኔ ልበቃ አይ ልጅ መኖሩ
እኮ። ምንም ልጅ መኖሩ
እኔ እሄዳለሁ። በቃ አመሰግናለሁ ፊሽ ሁሉንም ነገር ስለነገርከኝ።
No ልጅ ስላለኝ ለቀሽ ልትሄጂ ነው? ሰላም ሰላም ቤተሰቦች እንዴት ናችሁ? ነው ያለው። እግዚአብሔር ይመስገን።
እንዴት ናችሁ? ሰላም ናችሁ ወይ?
ዛሬ ከፊሽ ጋር መተናል። ሰላም በላችሁ።
ሰላም ናችሁ ወይ? እንዴት ናችሁ? እኛ ደህና ነን፣ ፈጣሪ ይመስገን። ከምን አልፈን ነው እዚህ የደረስነው?
ከብዙ
ጠላትነት አልፈን ወደ ወዳጅነት፣ ጓደኝነት ተመልሰናል።
ወዳጅነት እና ቤተሰቦች እንግዲህ ያው እኔና ፊሽ ብዙ ነገር ተደራርገናል። Already ለጸብ የምንፈላለግ ሰዎች ነበርን።
እኔ አልፈልግም። ትፈልገኝ ነበር?
የወጋ ቢረሳ የተወጋ ይረሳም ነው ነገሩ። አሁን ሁሉ ነገር ለቀን ትተናል እና ያው እኔና ፊሽ ጓደኛሞች ሆነናል። ዛሬ ለየት ባለ ቪዲዮ የፊሽ ሀሳብ ነው by the way ያው ፊሽ ስለኔ ብዙ ያጠናል፣ በዙሪያዬ ይዞረኛል። ለምን እንደሚዞረኝ አላውቅም። እና ዛሬ በዙሪያዬ ሲዞር የሆነ ነገር አግኝቷል።
ከባድ ነገር ቀለል አድርጋቴዋ ከባድ ነገር ተፈጥሯል።
አይ የተፈጠረ ነገር ሁሉ ተፈጥሯል፣
አምነሃል፣ ተቀብለሃል።
እኔ አምኛለሁ፣ ተቀብያለሁ። ምንም ማድረግ አይቻልም። By the way ቤተሰቦች እንግዲህ የፈሰሰ ውሃ አይታፈስም ነው እና ምንም ነገር ያው አንድ የሆነ ነገር ነው ሆኗል
ሆኗል። አንዴ ተፈጥሯል። አንተም አምነው ተቀብለሃል።
እኔ ደግሞ ምንም የሰረኩት ነገር የለም፣ ምንም ነገር የለም። Just ማንኛውም አበሻ ኢትዮጵያዊ እንደሚያደርገው ነው ያደረኩት።
አይ አላደረኩም። ማንም ኢትዮጵያዊ ነኝ።
በቃ አንተ ቀስ በቀስ ታደርጋለህ እንዴ? አሁን ማድረግ አለብን ቀስ በቀስ እና ነገራቸው በዙሪያ ምን እንዳገኘክ ምናምን ነገራቸው እስቲ።
እንደ ቀላል ራሱ እኮ አይወራም ነገሩ።
Okay ከባድ ነው ነገሩ። አረ ችግር የለብኝም ምንም ነገር by the way
ነገሩ ትንሽ ይከብዳል። አትኩራራ አንተ። ነገሩ ትንሽ ይከብዳል።
እኔ አልሰረኩኝ ለምን ማለት ኩራራ። እኔ አሁን እዚህ ጋር ወንጀል የሰራው ነው ይመስላቸው። እንደዚህ እንድታወራ አልፈለገም። እኔ
እሺ ልንገራቸው፣ ላስረዳቸው። ምን የሚያደርግ መሰላችሁ ይሄ ልጅ
ግን ለምን ነው ዞረኝ? አረ ለምን ነው እንትን የምትለኝ? ይሄ ምን ነበር ይባለው?
የምታጠናኝ
የምትከታተለኝ ለምን
ግድ አንተ ነህ ያልተከታተልኩ ማንን ልከታተል?
አለ ለምን ትከታተለኝ?
ትንሽ ስከታተለኝ ካገኘው
አለ ካሁን በኋላ እንድትከታተለኝ አልፈልግም።
እናያለን እሱን አብረን። አሁን ወደ ስራህ ልግባ፣ ወደ ትልቁ ነገር። ምን አረገ መሰላችሁ ኤፍሬም? ኤፍሬም በከባድ ሁኔታ
ያው ቤተሰቦች እንደሚታወቀው እናንተ የማታውቁት ሌላ አዲስ ነገር አለ። እኔ ልጅ አለኝ።
ቀለል አድርጋ አታውረዋ። ልንገራቸው፣ የ1 አመት ከ6 ወር ልጅ አለው።
አዎ ልጅ አለው።
ወንድ ልጅ ከነቃጭሉ።
እስከ ዛሬ አልነገርኳችሁም እና ስላልነገርኳችሁም በጣም ይቅርታ። እና ልጅ አለኝ። ልጅ ደግሞ ስጦታ ነው፣ ጸጋ ነው። So ለምን ልጅ አለው ተብሎ እኔ ማንም ሰው ያስረኝ የለም። አይዚ
አንተ በጣም ድብቅ ሰው ነህ በስማ
ማለት አይ ነው ያለ ይሄኛ አንደኛ ነገር ሚስጥር ነው። So ልጁ ደግሞ አሁን ደግሞ አወጣችሁ ፎቶ ከወጣ አይቀር ደግሞ ምንም ችግር የለውም።
እኔ
የ1 አመት ከ6 ወር ልጅ አለኝ እና already ለምን ልጅ ወልደሃል ኤፍሬም ለምን ልጅ ወለደ የሚከሰኝ አካል ካለ መጥቶ ይከሰሰኝ።
እኔ እኔ ከሳሃለሁ
ለምን ልጅ ወለደ? ልጅ ስለወለድኩኝ። አንተ ደግሞ ፈጣሪ ከሳሃል። ችግር የለውም።
አንተ እንደዚህ ገና ከመስማማታችን ይሄን ነገር ካወጣው ገና ብዙ ነገር ነው አሳድጄ ማውጣል ያንተ ነገር።
አውጣ፣ ችግር የለውም።
ላውጣ።
By the way ከማንም አሁን ላይ የምደብቀው ነገር ስለሌለ የፈለከው ነገር አውጣ።
አዎ ሚስትም አለው ከቤተሰቡ የደበቃት፣ ከእናንተም የደበቃት፣ ከኛም የደበቃት ሚስትና ልጅ አለው።
አግብቻ
እንደዚህ በሩቁ እየተደበቀ የሚያገኛቸው፣ በሩቁ የሚያግዛቸው።
By the way ልጄ ዝም ብዬ አይደለም የተውኩት፣ አግዘዋለሁ። ሚስቴም support አደርጋታለሁ።
እኮ ከኛ ደብቀ ነው ከሁሉ፣ ከኛ አይደለም ከሁሉ።
ለሁሉ መናገር የለብኝም፣ አይጠበቅብኝም። ገብቶሃል?
ልጅ የሚያክል ነገር
እኮ ለምን ነው ለሁሉ የምናገረው? ኤፍሬም ልጅ ወልዷል ተብሎ ጥሩምባ መነፋት አለበት ወይ የሆነ ነገር መደረግ አለበት?
ቢያንስ
በቃ ወለድኩኝ፣ ተወለደ ልጁ ይኖራል። ምንድን ነው አሁን አንተ በጣም ጥሩ ነገር እንዳገኘክ በእኔ ዙሪያ
ጥሩ ነገር ነው ያገኘሁት፣ ከባድ ነገር ነው ያገኘሁት እንጂ ጥሩ ነገር እንዳገኘ ከባድ ነገር ነው ያገኘሁበት። የ1 አመት ከ6 ወር ልጅ ማለት በጣም ትልቅ ነው። Even ሚስት አለው፣ እኛ ማናቃት፣ ቤተሰብ ማያቅ፣ በቃ ሁሉም ሰው ማያቅ ሚስት አለው።
ልጅ አለው። ከ1 አመት ከ6 ወር ማለት እንዴ ይሄ ልጅ እኮ ጎርምሷል እኮ፣ በቃ ትልቅ ሰው እኮ ነው። የቤተሰብ መተዋወቅ ያለበት
ልጅ የእግዚአብሔር ስጦታ ነውና የሰው ልጅ ለምን ልጅ ወለድክ አይባልም
እኮ። ማንም አልካደም። የእግዚአብሔር ስጦታ ነው። ከሰው መደበቁ ነው ኃጢአት።
እንዴ እኔ ከሰው አልደበቅኩኝም አልተናገርኩኝም ማለት እኮ ወደ ችግር የለውም። በቃ አንተ የፈለከውን ማድረግ ትችላለህ።
እኛ ባናገኘው
አሁን አንተ ትልቅ ነገር እንዳወጣክ እየመሰለክ ነው።
አዎ።
አሁን እኔ ላይ መተህ በቃ የሆነ ነገር ልጅ ስላገኘህብኝ ትልቅ ነገር ያወጣክ Okay፣ ከመሰለ ምንም ማድረግ
ትልቅ ነገር ነው። አዎ። እኔ ደግሞ እንዴት ብዬ አስበዋለሁ፣ እንደዚህ አይነት ነገር አይደበቅም።
ስለዚህ አሁን አንተ ለማን ልነግር ነው ፍላጎት?
ታውቀዋለህ፣ ውስጤ ያውቀዋል።
አይ እንደዛ ያሰው አትመስለኝም ነበር፣ ግን እስከ ዛሬ አንተ ልጅ የለህም። ለነገሩ አንተም ልጅ ነህ። ልጅ በልጅ ይግማማል እንጂ አይወልድም። እና ትንሽ ቀስ በቀስ ትወልዳለህ። ችግር የለም። ሁሉም በጊዜው ይሆናል።
አሁን ዋናው
ቤተሰቦች ዋናው point ኣችን ዛሬ የመጣ ነው። እስካሁን ያለው ስንቀልድ ነው። እኔ የምንም ልጅ የለኝም፣ የምንም ሚስት የለኝም። ሴት ልጅ ራሱ በቅጡ ማቀው ቤዛ ነው።
አይ በቅጡ አላቅም ልትል መስሎኝ ነው።
እና ቤተሰቦች ይሄ ሁሉ የምናደርገው ነገር ውሸት ነው፣ prank ነው። ወፍ ልጅ ወፍ። እኔም ገና ልጅነት አለብኝ አይደለም ልጅ ልወልድ ምንድን ነው?
ኧረ ምንም።
ቤተሰቦች እንግዲህ እስካሁን ያወራነው ነገር ውሸት ነው። ምንም ልጅም ምንም ነገር የለኝም። ትናንትና የተለቀቀው ቪዲዮ ቤዛን እኔን prank አድርጋኝ ነበር። አይታችኋታል እንዴት እንዴት ስታደርገኝ እንደነበረ። ዛሬ እሱን ለመበቀል ያክል ነው ተመልሼላችሁ የመጣሁት። ግን ሀሳቡ
አቅጄላችሁ በል ወደ እኔ አታዙ ነው
ሀሳቡ የፊሽ። አሁን እዚች ጋር ካሜራ ስላለ አትዋሽ። እኔ የሚዋሽ ሰው ደስ አይለኝም። አትዋሽ። ሀሳቡ የፊሽ ነው። ትናንትና ቤዛ prank አድርጋለች እና ለምን prank አናደርጋትም ብሎ ደወለልኝ። እሺ ብዬ ተቀጣጥረን ዛሬ ቤዛን ጠርተናታል አይደል?
አታያይዘኛ ከሰው ጋር እንደው
ለምንድን ነው የምትዋሸው? ያደር ያመጣው አንተ። ምንም እኮ ችግር የለውም። የሚደርስብህ ነገር የለም
እኮ የሚደርስብኝን አብረን ነው የምንቋቋመው ነው።
አዎ አብረን አይደል? ግዴታ መስረቅ እኮ አይጠበቅብኝም። የሌባ ተባባሪ ከሆንኩኝ ያው ሌባ ነኝ።
አዎ አመሰግናለሁ። እንደሱ ያስማማናል።
እሺ ችግር የለውም። እና ቤተሰቦች ቤዛን ጠርተናታል። Already እኔ ልጅ አለኝ። የ1 አመት ከ6 ወር ልጅ አለኝ እና ሚስትም አለችኝ። So እስከ ዛሬ ደብቄያታለሁ ለቤዛ። ትልቅ ነገር ነው የደበኳት። በጣም ትንሽ ነገር አይደለም፣ በጣም ትልቅ ነገር ነው የደበኳት። እና የ1 አመት ከ6 ወር ልጅ አለኝ፣ ሚስት ነበረችኝ። እና ይሄ ሚስጥር ደግሞ ዛሬ ነው ሁላችሁም የምትሰሙት። ከዚህ በፊት ለማንም ተናግሬ አላውቅም። ፊሽም ያው ጓደኛዬ ስለሆነ ነው አሁን የነገርኩት። እና የ1 አመት ከ6 ወር ልጅ አለኝ። ዛሬ ለቤዛ መናገር ስለምፈልግ ነው ቤዛን ጠርቻት ልናገር የምፈልገው ብዬ እናንተ ልክ prank እንዳደረግናችሁ ቤዛንም prank እናደርጋታለን ማለት ነው። ከአሁን በኋላ ያለው ነገር ሁሉም ነገር ግን የሚወጣው ፊሽ ነው። ምክንያቱም ደውሎ የጠራት ፊሽ ነው እና ያለው ነገር ሁሉም ነገር ጨርስ። እኔ መጨረሻ ላይ መጣና የልጅ አባቱ ይመጣና
እኔ ደግሞ ምን አሰብ የሚታጠበውን ዳይፐር ይዘን ብንጠብቃት።
በዚህ ዳይፐር አይጠቀምም ለልጁ። እሺ ለአንተ ልስጥ። ለማንኛውም እመጣለሁ። ግን የምሬ ነው እግዚአብሔር ይህ ሁሉ የለፋንለት እንትን ዝም ብላ አታበላሽው። እሺ ስርስ ብላ በቃ የፍሬም ልጅ አለው፣ የ1 አመት ከ6 ወር ልጅ አለው እና የሆነ ፎቶ ልኬልሃለሁ። ባይዘ ቤተሰቦች እንድታምነን ብለን ፎቶ አውርደናል።
ፎቶ ያላረግነው የለም። የ1 አመት ከ6 ወር ልጅ የሚመስል ፎቶ፣ ቆንጆ ሚስት።
Editing ምናምን የተጠቀመው ያው ፊሽ ነው።
ቆንጆ
አንዳንድ ባይዘ በጣም ትልቅ ልጅ ብዙ ነገር ያውቃል ፊሽ ማለት። በዚህ አጋጣሚ ልንገራቸው ብዬ ነው።
በቃ ሂድ፣ በእኔ ጣለው።
ይበቃኛል።
አዎ ውጣ።
የምርህን ነው። መጣል ስል ግን አሁን አመኜ ቤዛን አንተ መሄድ ማለት ከባድ ነገር ነው።
አረ ወሬ አታብዛ፣ ውጣ። በእኔ ጣለው። የኔ ሀሳብ አይደል፣ በእኔ ጣለው።
ለጠላቴ ማለት ይቻላል። የትም አልሄድም። እንደውም እዚሁ እንጠብቃለን። ለጠላቴ እንደዚህ ማሳልፍማ አልሰጥም። የመጣው አረ ጊዜው ጊዜው ከብዷል።
እኔን አታምነኝም? ከፍቷል።
ወረዲ ሰው ማመን አንተ የቀድሞ ጠላት አትመኑ።
ቀብሮ
መልሶ ያጠቃ
ውጣልኝ፣ እኔ ጨርሰዋለሁ። የኔ ሀሳብ አይደል?
ማርያም
ማርያምን ውጣ።
ሰላም ለብሮ ተመልሼ ልመጣ አይደል? ይሄ ልጅ ምንም አልተመቸኝም።
ውጣሽ። በቃ በቃ ጨረስኩ። እና ቤተሰቦች ይሄ ምን አድርገው ነው የሚለኝ? እና ቤተሰቦች ቤዛንም ጠርቻታለሁ። የሁሉ ቀመር እኔ ይሄ ልጅ እኔ ላይ ሊያዞረው ነው ሀሳቡን መሰለኝ። ከዚች ልጅ ጋር ሊያጠማመደኝ ሊያያይዘኝ ነው። ሀሳባችንን ተረድታችሁናል። እናንተም ፎቶም አዘጋጅተናል። ፎቶ አሳያታለሁ። የአንድ አመት ከ6 ወር የሚመስል ልጅ ቆንጅዬ ሴት ሚስቱ ነች ብለን ከፎቶ ጋር አንድ ላይ አያይዘነዋል። እና ቤዛ ስመጣ እንዴት ነው እኔ ጠላቱ የነበርኩ ሰው ሚስት አለው ልጅ አለው ስላት ማታምንበት ምንም አይነት ምክንያት የላትም። ምንም አይነት ማለት ነው። ስለዚህ በቃ ልጅ አለው ሚስት አለው በቃ አለቀ። ምንድነው ሀሳቧ ነው የመቀጠል ከሆነ ትቀጥላለች ማለት ልጁ እሱም ቀብረር ብሎ የኔ ልጅ ነው አዎ ይላል። ምንም ማድረግ አይቻልም። አዙሮብኛል። ለኔንም ቤዝዬ ይቅርታ፣ እኔ ምንም ላደርግ አልችልም። በጣም ይቅርታ። ብቻ ቤዛ እየመጣች ነው፣ አብረን ያለን
ከኛ እንዳይለየን እንዲቃናልን ስራችን መጨቃጨቂ ወገድና ሰላም ይሁን ለሁላችን።
ገንዘብ ፍቅር ከሌለበት የማይጠቅም ከንቱ ነው።
ለጊዜው ያስደስት እንጂ ሲረግፍ እንደ ጤዛ ነው።
እንዴት ነህ?
እንዴት ነሽ? ደህና ነሽ? ከደስታው በኋላ የመጀመሪያ መገናኘታ አልተገናኘንም።
ከደስታው በኋላ አልተገናኘንም።
ደስታዬንም ሳልገልጽልሽ
ደስታን ሳልገልጽልኝ
በጣም ደስ ብሎኛል። እፈልጋለሁ።
እሺ፣ አመሰግናለሁ።
ደህና ነሽ? አምሮብሻል። በአንዴ ፈካካሽ። በጣም ነው ያማረብሽ። የምሬን ነው።
የምር
ማርያምን በጣም ነው ያማረብሽ።
አለ የነበረው ነገር ምናምን
ሲለቅሽ ሁሉም ነገር ሲስማማ።
አዎ የምር ለራስህ እንኳን ታውቆኛል።
አዎ አምሮብሻል። Wow አምሮብሻል፣ አምሮብሻል።
እና እንዴት ነህ?
አለሁልሽ። እንዴት ነሽ? አለሁልሽ። እንዴት ብዬ እንደምነግርሽም ግራ ገብቶኛል። ስጠራሽም እስካሁን ሀሳብ የነበረብኝ እንዴት ብዬ ነው የምነግራት።
አይ ንገረኝ። አሁን ወደ ጉዳይ ግባና ንገረኝ፣ ችግር የለውም።
ደስታሽንም በትነው ከሆነ በጣም ይቅርታ። ያው ስለማን እንደማወራ ይገባሻል ብዬ አስባለሁ።
ገብቶኛል። አሁን ወደ ጉዳይ
ስለ ኤፍሬም እንደማወራ ምናምን ይገባሻል ብዬ አስባለሁ።
ጭራሽ ከሱ ጋር የተያያዘ ነው
እኮ እኔ እንጃ፣ እኔ እንዴት እንደማስረዳሽ አላውቅም።
አይ ችግር የለውም ንገረኝ።
መጀመሪያ ለተፈጠረው ነገር በጣም ይቅርታ።
አይ ይቅርታውን ተወው ይቆይልህ።
እንጃ መንገር ይኖርብኝ አይኖርብኝ።
ያጠፋኸው ነገር አለ አንተ?
እኔ ምንም ያጠፋሁት ነገር የለም፣ ግን ጠቅምሻል ብዬ ስላሰብኩ ነው እዚህ የጠራሁሽ።
አይ የሚመለከተኝ ነገር ከሆነ ሁሉንም ነገር ማወቅ አለብኝ። እኔ በእኔ በኩል እንትን ከሆነ ማለት ነው ምንድን ነው እኔን የሚጎዳኝ ነገር ከሆነ ወይ ደግሞ ሊጠቅመኝም ሊሆን ይችላል።
እሺ ብቻ ይሄ ሁላ ጊዜ መደበቅሽንም እኔ አልስማማበትም፣ ግን ያው
አሁን በጣም እንትን እያልኩኝ ነው። ንገረኝ ቶሎ በል።
ያው ኤፍሬም ልጅ አለው። የ1 አመት ከ6 ወር ልጅ አለው ኤፍሬም።
ቀለድክ? ቀልድ ነው ልሳቅ። የአንድ እንዴ
እሱ ነው የገረመሽ። ሚስት አለው፣ እኛ ማናቃት ሚስት አለው።
እሺ አትቀልድ። እንደዚህ አይነት ነገር እንድታወራ አልፈልግም።
እኔ እንደዚህ
ምክንያቱም እኔ አሁን ያለሁበት ነገር አይተክ ነው ወይስ ምንድን ነው አልገባኝም።
እኔም ደግሞ ከመሬት ይገባኛል። እኔ እኮ ከማንም ጋር ምንም አልፈልግም ብዬሻለሁ። መጀመሪያም እንደ መጥፎ እንዳትረጅብኝ።
ምንድን ነው ኤፍሬም ሚስት አለው ጭራሽ ደግሞ ልጅ አለው የምትለው?
የ1 አመት ከ6 ወር ልጅ አለው። ያው ሚስት አለው። ያገባት የተፈራረማት ሚስት አለችው።
ምን እያልከኝ ነው? የአንድ አመት ምናምን እንድትለኝ አልፈልግም። እንዴ አሁንም ከኤፍሬም ጋር ሌላ
እኔ ከኤፍሬም ጋር ምንም ነገር አልፈልግም። ያው
እና እኛ ደስተኛ ሆነን ስታይ ነው እንዴ እንደዚህ አይነት ነገር የምትናገረው?
ስላሳወቅኩሽ ነው ቤዛ። እኔ
አልገባኝም። ይሄ ነገር ብኖር ኤፍሬም ራሱ ይነግረኛል። ሲጀመር እንደዚህ አይነት ነገር የለውም። አውቀዋለሁ ኤፍሬምን።
እኔ ያለ ምንም ምክንያት እንደዚህ
ዝም በል በቃ። እንዴ
እኔ ለአንቺ አስቤ ነው ቤዛ፣ ይገባሽ።
አይ ለእኔ አስበክ እንዳልሆነ ገብቶኛል። ልጅ የለውም እንዴ ምንድነው የምታወራው?
እኔ ከመሬት ተነስቼ አወራለሁ። አታምኝም ነው?
አላምንም።
አታምኝም? እኔ
በዚህ ዙሪያ ምንም አላምንም።
ያለ ምንም ማስረጃ እንደዚህ አይነት ወሬ አወራለሁ።
አላምንም። ላስቀይምህ ሁላ እችላለሁ።
አሁን በጣም እያናደድከኝ አይ ይሄ ለኔ አስበህ አይደለም።
አንቺ ስላሰብኩ ነው የምታስቀይሚኝ።
ኤፍሬም እንደዚህ አይነት ነገር የለበትም። ብኖረ ራሱ ይናገራል።
እሺ ራሱን ጠርቼዋለሁ። ራሱ ከአንደበቱ ሲናገር ትሰሚዋለሽ። የዛኔ እኔ ስነግረው እንደዚህ አይነት ነገር እንደነገርኩሽ የዛኔ ከአንደበቱ ትሰሚዋለሽ። እሱን እኔ ለአንቺ
ስሙ በቃ ይበቃሃል። በቃ እንዴ ምንድነው ከሱ ትሰሚያለሽ ምናምን። አይ የለም ይሄ ነገር አይኖርም፣ ብኖርም አላምንም ነው እንዴ ጭራሽ
እኮ ከአንደበቱ እኔን ያላመንሽኝ አይደል? ከአንደበቱ ስትሰሚው ታምኛለሽ።
እሺ ደውልለት።
እየመጣ ነው፣ ጠርቼዋለሁ። ሲጀመር መደወልም አይጠበቅብኝም። እንደማታምኝም ገብቶኛል። እሱ ሲመጣ ከአንደበቱ ስትሰሚው ታምኛለሽ።
ፊሽ ምንም ማምነው ነገር የለም። ኤፍሬምንም እኮ ሲያውቀው ገና አንድ አመት አልሞላንም። አንድ አመት ከምናምን እያልክ እንዴ
የአንድ አመት ከ6 ወር ልጅ አለው።
ኤፍሬም በጣም ነው የማውቀው። ብኖር ራሱ ገና ሳንገናኝ ገና ስንተዋወቅ ይነግረኝ ነበር። ኤፍሬም ድብቅ አይደለም። አንተ እንደምታስበው ድብቅ አይደለም።
ከሁሉም የደበቀው ምን ብሎ ነው ላንቺ የሚነግርሽ?
ከኔ አይደብቀኝም።
አይደብቅሽም? አይደብቅሽም?
አይደብቅ ነገር አይደብቀኝም።
አይደብቅሽም?
በቃ
እሱን ከአንደበቱ ስትሰሚ ታምኛለሽ። እዛ እኔን ያላመንሽኝ አይደል?
እንዳላስቀየምክ
ላንቺ ባሰብኩ
እንደዚህ አይነት ነገር የለበትም። ምንም ለኔ አስበህ አይደለም። በቃ የሆነ ኤፍሬምን ለማስቀየም ወይ ኤፍሬም ደግሞ ሌላ ነገር
እኔ ከሱ ጋር ምንም ነገር የለኝም። ጓደኛ ሆነናል። አሁን ምንም ነገር የለኝም።
እንደዛ ከሆነ ለምንድነው እንደዚህ አይነት ነገር የምታረገው?
ይሄንንም ላውቅ የቻልኩት ይሄንንም ላውቅ የቻልኩት ጓደኛዬ ስለሆነ ነው።
ጊዜ ለምንድነው እንደዚህ አይ ከኔ በላይ ትቀርበዋለህ፣ ጓደኛ ሆነ
ከኔ በላይ ትቀርበዋለህ። ማታምኝ እኔ ነው አይደል ማታምኝ? ይኸው አለልሽ፣ ይኸው አለልሽ። ከራሱ አንደበት ትሰሚዋለሽ።
ምንድነው የምትጨቃጨቁ?
አይ ምንም መጨቃጨቅ ያለ መግባባት ነው። እኔ ያለ ማመን ጉዳይ ነው።
ጨቃጨቁ ምንድነው ብዬ እኮ ምንድነው ካሜራ ይዛችሁ ትጨቃጨቁት?
አንድ ከባድ ሚስጥር አወጣው። እሷ እኔን ልታመኝ ፈቃደኛ አይደለች።
ይፋ እኔ የምደብቀው ነገር አለ?
ከአንቺ ምንም የደበቅኩት
ነገር እስከማውቀው ድረስ ከኔ ምንም አትደብቅም።
ምንም የደበቅኩት ነገር የለም ምን አዲስ ነገር አለ
እኮ። ምንድን ምን እያልክ ያልከኝ ነገር?
ምንም የደበቅከው ነገር የለም ኤፍሬም።
እኔ እንጃ ምንም ምናልባት የሆነ ነገር ሊሆን ይችላል፣ ግን እኔ ምንም የደበቅኩት ነገር የለም
እኮ። የሆነ ነገር ሊኖር ይችላል እኮ እኔ ግዴታ መናገር አለብኝ ያን ነገር ነው።
እሱ ነገር ደግሞ ለቤዛ ብቻ አይደለም የደበቅኳት፣ ለብዙ ሰዎች ነው የደበቅኩት። So እዚች ጋር ቤዛ ብቻ
ምንም አልደበቅኩም። እኔ አግኝቼዋለሁ። ምንም አልደበቅኩም።
ቆይ ፊሽ
እሺ
ይችላል እያልክ እኮ ነው አለ ነው።
አዎ ሊኖር ይችላል። የሰው ልጅ አለው እንዴ የሆነ ነገር ልደብቅሽ እኮ እችላለሁ።
አይ እኔ እስከማውቀው ድረስ ከኔ ምንም አልደበቅክም።
አዎ ግን የሆነ ነገር ደብቄያለሁ። So ምንድን ነው አንተ አሁን ያገኘው ነገር?
እኮ ያገኘሁትን ነገር እኔ እሷ ስነግራት ልትሰማኝ ፈቃደኛ አይደለችም ስለዚህ አንተ ታስረዳታለህ።
እኮ። ምንድን ነው?
እሷ ልጅ አለ ጭራሽ እኮ ሚስት አለው ልጅ አለ እያለኝ ነው እያለ ያለው ነገር እውነት ነው።
እንዴት አውቀህ ነው አንተ?
እኔ በትንሽ ጓደኝነት አውቄዋለሁ ይሄንን።
እንዴት
አይደለም እንዴት ልታውቅ ቻልክ? ምናምን
ዝም በል። ቆይ እዚህ ጋር እኮ ምንም አልደነገጥክም። ልጅ ሚስት እያልኩ እኮ ነው። ሚስት ነበረ ኤፍሬም።
ለምንድን ነው የምደነግጠው? ምን የሚያስደነግጥ ደግሞ ካሜራ ተይዞ እንደዚህ አይጠየቅም። አንተ በመጀመሪያ ደረጃ
እኔም አልፈለኩም ሲጀመር ማለት ነው።
የተማርክ ወይ እንደ ወጣት ብታስብ ኖሮ ካሜራ ይዘህ እንደዚህ አይነት ጥያቄ አይጠይቅም ነበር። እኔ ልጅ ይኑረኝ አይኑረኝ አንተ ምን አገባህ? የሚያገባክ ነገር ነው እንዴ?
ስለሷ ያገባኛል።
እዛ ምን አድርግ ነው የምትይኝ? ሲጀመር አንተ እንደዚህ አይደረግም።
ምንም ማወቅ የለባትም ነው እያልክኝ ያለው
ነገር ከኔ መደበቅ አለበት
እኮ ንገረህ መልስላት።
ከአንቺ ብቻ አይደለም፣ ከአንቺ ብቻ አይደለም፣
ልጅ ሊፈጠር ይችላል። ተረጋግተህ ስማኝ። ልጅ ሊፈጠር ይችላል። እኔ በሱ እንትን እያልኩኝ አይደለም ወይ ልጅ የፈጣሪ ጸጋ ነው። እኔ በዚህ እንትን እያልኩኝ አይደለም።
አንተ ግን ማይሆን ነገር ነው እያደረግክ ያለው።
ምንም ማይሆን ነገር ሚስጥርህን አወጣሁብህ፣ ሚስጥርህን አወጣሁብህ አይደል?
እንደዚህ አይነት ወሬ አይወራም።
ለዛ ደበረ። ሚስጥርህን ያወጣሁብህ።
እኔ የገረመኝ ነገር እንዴት እስከ ዛሬ ድረስ እኔን ደበቅከኝ? አንድ አመት ከምናምን እኮ ነው።
Normal እኮ ነው። ልጅ ነኝ እኔ። በስተት የዛኔ በስተት የተፈጠረ ነገር ነው።
እሺ በስህተት የተፈጠረ ነገር ነው። ለምን ወለድክ አላልኩም እኔ።
እንዴ ለምን ወለድክ አላልኩም። በቃ በስህተት ተፈጠረ፣ ከየሆነች ልጅ ጋር በስህተት ተፈጠረ፣ ልጅ ወለድኩኝ
እኮ። ማወቅ የለባትም ወይ እሷ ማወቅ የለባትም?
አዎ ልጅ አለኝ። አዎ ለምን እንዴ ልጄን ልክር ነው እንዴ በአደባባይ?
እሺ ለምን ደበቅከኝ?
ልጄን ልክር ነው ወይ? ለአንቺ ብቻ አይደለም የደበቅኩት፣ ለብዙ ሰው ነው የደበቅኩት። ይሄ family ራሱ አያውቅም ይሄ ጉዳይ። አንተ ግን እንደዚህ አይደረግም። ካሜራ ይዘህ ደግሞ አንዴ ካሜራውን አጥፋባ።
ቶ የምን ካሜራውን አጥፋው? እኔ ስላወቅኩ አንተ እንትን አለ አይደል?
ሌላ ነገር ይፈጠራል እንዴ? ካሜራውን አጥፋው
እኮ እኔ አወቅኩ ለእሷ ማሳወቄ ነው።
ይሄ ቪዲዮ ካሜራውን ልጅ እንዳለ ማንም ሰው እንዲያውቅ
ማንም ሁሉም ሰው ነው የሚያውቀው። ሁሉም ሰው ነው የሚያውቀው። ሁሉም ሰው ነው የሚያውቀው። ሁሉም ሰው ነው የሚያውቀው። ማወቅ አለበት። እቺ ልጅ እዚህ ጋር እንደዚህ ሆና ሁሉም ማወቅ አለበት።
ምን እያረክባት እንደሆነ ሁሉም ማወቅ አለበት።
ልጅ እንዳለ ሚዲያ ላይ ማንም ሰው እንዲያውቅ አልፈልግም። ስለዚህ አንዴ
የምን ካሜራ ተው፣ እኔ አይደለሁ እንዴ? እኔ አይደል እንዴ? እኔ አይደለሁ?
አሰማኝም ነው ወይ?
ፊሽ የሰማኝ ነው።
አንዴ ካሜራውን አጥፋው
እኮ አውራት፣ መልስላት፣ ለእሷም መልስላት። አውራ።
ካሜራውን አንዴ አስጠፋልኝ።
አላስጠፋውም። እኔ አይደለ ምንም ሌላ ችግር አይፈጠር።
ሌላ ችግር ይፈጠራል እንዴ?
ከዚህ በላይ ከዚህ በላይ ችግር ይፈጠር።
ካሜራውን ለምን ይፈጠር።
እኮ ከዚህ በላይ ችግር
ልጅ መኖር ምን ችግር አለው?
ችግር የለም። እሺ ስህተት ነው አይደለ? ስህተት ተፈጠረ። እኔ ለምን ተፈጠረ እያልኩኝ አይደለም። የሰው ልጅ ነን፣ ስህተት እንሰራለን። ግን ደግሞ ለምንድን ነው ልጅን የሚያክል ነገር የምትደብቀው? ለምን?
ለአንቺ ብቻ አይደለም፣ ለብዙ ሰው ነው ልጅ መኖሬን የደበቅኩት።
ለምን ትደብቀኛለህ?
በቃ ያ እሺ፣ በቃ አሁን ወቂ። አንዴ ካሜራው አጥፋውና አንቺ ግን ወቂ። በቃ ልጅ አለኝ።
አንተ
ይሄን ነው ማወቅ ፈልግ ልጅ አለኝ።
እኔ ማሳወቄ ለሷ ነው እያሳሰበ።
አንተ ደግሞ እንደዚህ አይደረግም። ለሷ ማሳወቅ ብቻ አይደለም። ለምንድን ነው ካሜራ ይዘህ እንደዚህ አይነት
ግድ ነው። እቺ ልጅ ምን ያህል እየተጎዳች እንደሆነ ማየት አለበት ሰው።
እኔ እኮ አንተን ድብቅ ማንነት ችግር የለውም አየሁት ዛሬ። እሺ ሌላ የደበቅከኝ ነገር የለም?
በቃ የለም፣ ከልጄ ሌላ የለም። ልጄ ደግሞ መደበቅ አልችልም።
እንደዚህ አትበል። ይሄን ትልቁን ነገር የደበቅ ገና ሳጠና ብዙ ነገር ነው የማወጣብህ።
ሳጠና ደብተር ነው
አሳይሃለሁ። እሱ
ይፋ እኔ ለምን ወለድክ አይደለም አሁንም
በቃ ለምን ወለድክ ካላልሽ አሁን አንቺ ምንድነው አይ አይምሮሽ ላይ እንደሚፈጠር ነገር አለ።
መውለዱን አይደለም ሌላ
አይምሮሽ ላይ የሚፈጠር ነገር አለ። Okay ልጅ መኖሩ ካስጨነቀሽ አይ እኔ ልበቃ አይ ልጅ መኖሩ
ልጅ መኖሩ
እሄዳለሁ። በቃ አመሰግናለሁ ፊሽ ሁሉንም ነገር ስለነገርክኝ።
No ልጅ ስላለኝ ለቀሽ ልትሄጂ ነው? አብረን አናሳድገው።
ምን
ሚስትህ ሴት ታረጋታለህ። ሚስትህን እሺ እየጠየቅሽ እሺ፣ እኔ ያለብኝን ኃላፊነት ተወጥቻለሁ ቤዛ።
ስለማይመለከት ነገር አታውራ።
እሺ አመሰግናለሁ ይሄንን ነገር ስለነገርክኝ። አንተን ደግሞ በጣም አዝናለሁ። ይሄንን ነገር ትደብቀኛለህ ብዬ አላስብም።
ምንም የደበቅኩት ይሄ የተደበቀ ነገር አይደለም።
ብትነግረኝ እኮ
ልጅ እንዴ ልጅ መውለድ ኃጢአት ነው እንዴ ቤዛ?
እኔ ለምንድን ነው ከሌላ ሰው የምሰማው? እሺ የእግዚአብሔር ስጦታ ነው።
በቃ ልጅ ወለድኩ፣ በቃ ልጅ አለኝ። በእናትሽ በቃ እኔ አታበሳጭኝ
እኮ ልጅ እኮ ጸጋ ነው። ማንም ሚስትህን የት ታርጋት እቺ ልጅ?
በቃ በእናትህ አንተ እንደፈለግህ አድርጋት።
ነይ ተረጋጊ፣ ነይ ተረጋጊ፣ ነይ ተረጋጊ። ያለሽን ነገር እዚህ ጋር ተናግረሽ እንጂ
እና
ችግር የለውም ብዙ አድርገው ውለድ።
በቃ እኔ ልጅ አለኝ እንዴ።
ተረጋጊ፣ ተረጋጊ፣ ተረጋጊ።
ለምን ትበሳጫለህ? በቃ
ተረጋጊ።
በቃ እኔ አልቻልኩም።
ምንድን ነው አልቻልኩም? እኔ ልጁ እኮ የእግዚአብሔር ጸጋ ነው። ሚስቱን የሆነ ነገር ያርግልሽ ነው እያልኩ ያለሁት እኔ።
ጭራሽ ደስ ብሎ እየሳቅ ነው።
አይ እስቃለሁ። ባይዚ ልጅ ስላለ በጣም ደስተኛ ነኝ።
ሁሉም እኛም ቢኖረን ደስ ይለናል።
ልጅ
እኛም ቢኖረን ደስ ይለናል። ግን እቺ ልጅ እዚህ ጋር ምን
ጀበል ልጅ ስላልወለድከው እንደዚህ እያደረገ ያለው
በድብቅ ልውለድ።
ለምን
እዚህ ጋር ሌላ ሰው ይዤ በድብቅ ልውለድ? ጥሩ ትምህርት ነው።
Okay ልጅ መውለድ የሚያስደብራት ከሆነ ትሂድ።
አይ
ልጅ መውለድ ካስደበረሽ ችግር የለውም። It's okay።
ትሂድ። እንደዚህ ይሄ ነው መልስ።
ልጄን ብቻዬን አሳድገዋለሁ። ችግር የለውም።
ምንም በቃ መሄድ ነው ፋንታሽ። ምንም የምትይው ነገር የለም።
ምንድን ነው የምሰራው?
ለዚህ ነው እኔ
በቃ ልጄን ማታሳድግልኝ ከሆነ ትሂድ በቃ። እንዴ ልጄን ማሳደግ አትፈልጊም?
ሚስትህንስ ታስተዳድራት?
ሚስቴንም ታስተዳድራታለች። ምን ችግር አለው? አመጣታለሁ። ቡታጀራ ያለችው ሚስቴንም አመጣታለሁ።
ቤዛ
እና እሺ፣ አይ ከእነ ሚስቱ ላይ አስተዳድሩ።
ፊሽ አንዴ ተዋት ትሂድ። በቃ ተዋት ትሂድ።
ቤዛ
ምንድን ነው?
ምን ሆነ? ምን ማስተዳደር ከብዶሽ ነው? ምን ችግር አለ?
ምን ችግር አለ?
እሺ እኔ ብሩን እኔም አግዛለሁ። ሚስቱን ማስተዳደር ከብዶሽ ነው? ልጁን እሺ አንዱን ለኔ ስጪኝ ወይ ሚስቱን ስጪኝ ወይ ልጁን።
አንተ ልጁን ማሳደግ ሚስቱንም ማስተዳደር።
ሚስቱን አስተዳድራለሁ፣ ልጁን ግን እናንተ ተወጡ።
አንተ ደግሞ ለወገኝ እሺ ሚስትና ልጅ
አለቅሽም።
ሚስትና ልጁ አይደለም፣ ልጁን እናንተ አሳድጉ፣ እኔ ሚስቱን አስተዳድርለታለሁ።
በቃ አለምሽ ዛሬ ነው ዛሬ ልጅ ሲወለድ ነበር ይባለው።
እኔ እንጃ።
አታስቀኝ ዞሯል።
አታል እየሳቀች ነው።
አይ ስለወለድኩ
በቃ በቃ ወሬ አታብዢ። Prank ተደርገሻል። Prank ተደርገሻል። በቃ prank ነው።
የምን prank? ዞር ስለሳኩ
Prank ነው። Prank ነው።
Prank ነው።
አይ ስለሳኩ ነው።
Prank ነው።
ልቀቀኝ።
ጌታዬ ወይ
Prank ነው።
Prank ነው። Prank ትናንትና ያደረግሽኝ ነገር መቼም ይገባሻል ብዬ አስባለሁ። ለሱ ደግሞ ለሱ ደግሞ በቀል ይሄ በቀል
ተባበርከው።
የራሱ ሀሳብ ነው።
ወንድ ልጅ ካልሆነ እንዳባቱ
ምን ላድርገው እኔ?
ተባበርከው። እኔ በዚህ ነገር ታግዘዋለህ ብዬ አላስብም።
ምን ላድርገው? እዛ ጋር ሲጎዳ ያየሁ አንቺ ስታደርጊው ያየሁ እኔ ምን ላድርገው?
አንተ ግን በጣም ነው የምታጠናኝ።
ጓደኛዬ ነው።
እንዴት አወቅህ ግን ልጅ እንዳለኝ?
እኔ ከኔ አታመልጥም። By the way ከኔ ራዳር አታመልጥም።
ምን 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 እስኪ እያየኸኝ
በቃ ፊሽ አልተመቸህንም። በቃ አንተ ከእሷ ጋር ለማጣላት ብዙ ነገር እያደረግክ ነው።
እሱን ትተባበረዋለህ ብዬ አላሰብኩም።
ኧረ ጓደኛዬ እኮ ነው፣ ጓደኛዬ እኮ ነው።
ጓደኛ ከኔ በቀረበክ።
አዎ ጓደኛው ነው።
እሺ ለኔስ?
ለአንቺም ጓደኛሽ ነው።
ስለዚህ
ግን ወንድማዊነት የሚባል ነገር አለ።
ይበልጣል።
ረበሽኳችሁ?
አይ ኧረ ሂድ።
አንተ ጠብቀኝ በቃ። እንደውም ሂድ።
አለም አንተ እሱ ለምን አትሄድም? አንተ እሱ ሂዱ እንጂ።
እንሂድ። እኔ እሄዳለሁ። እኔ እሄዳለሁ።
አንተማ ሂድ፣ እዚህ ጋር መቆየት የለብህ። ልቀቀኝ።
ቤተሰቦች አለም ከሱ ጋር ሂድ፣ ከሱ ጋር ሂድ፣ እኛ እንሄዳለን።
እኔ ተባብሬ
ቤተሰቦች እንግዲህ ያው prank ነው። ቤዛን ተበቅያታለሁ።
ልጁንም እናሳድጋለን።
ልጁንም እናሳድጋለን።
እኔ ተባብሬ እኔን እንደዚሁ
እንዳመጣሽ ምሳርን በላ ስለሆነ
እኔ ተባብሬ እኔ ሸመጠጠኝ እኮ። አይ ግን ችግር የለውም። የልጁን ነገር ራሳቸው ያሳድጉ፣ የሚስቱን ነገር እኔ አስተዳድራታለሁ። ሌላውስ ሌላ ነው። ብቻ ይመቻችሁ። አሁን እንዳያልቅ እኔም ሂጄ ልድረስባቸው። በፍቅረኛ መሀል መግባት ይከብዳል፣ ግን እወዳችኋለሁ።